ጤና ይስጥልን የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች፣ የቀን አጭር ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለጋሻው ነኝ። አብራችሁን ቆዩ። የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት ከባህላዊ አሰራር ወጥቶ አሰራሩን ወቅቱን በሚመጥን ቴክኖሎጂ እንዲያዘምን ተጠይቋል። የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ድርጅቱ ያለበትን የውጭ ምንዛሬ ችግር ከአጋር አካላት ጋር ትስስር በመፍጠር በራስ አቅም ችግሮችን ለመፍታት ጥረት ማድረግ እንደሚቻል አስታውቋል። በተጨማሪም ለሰራተኞቹ ምቹ የስራ አካባቢን በመፍጠር አስፈላጊውን ቁሳቁሶች ማሟላት ጋር ያሉትን ችግሮች አመራሩ ትኩረት ሰጥቶ መስራት እንዳለበትም ማሳሰቡን የህዝብ ተወካዮች ምክር ቤት በማህበራዊ ገጹ አስፍሯል። ኢትዮጵያ በታዳጊ ሀገራት ፍትሐዊና ጥራት ያለው የጤና አገልግሎት በማቅረብ ድጋፍ እንዲደረግ ጥሪ አቅርባለች። በጄኔቫ እየተካሄደ ባለው የዓለም የጤና ጉባኤ ላይ ኢትዮጵያን ወክለው እየተሳተፉ ያሉት ዶክተር መቅደስ ዳባ በታዳጊ ሀገራት በቂ ሀብት ባለመኖሩ ኢትዮጵያን ጨምሮ በታዳጊ ሀገራት ለዜጎች ጥራት ያለው የጤና አገልግሎት በተሟላ መልኩ ለማቅረብ አስቸጋሪ መሆኑንም ጠቅሰዋል። ዓለም አቀፍ የጤና አገልግሎት ተደራሽነት ማንንም መተው የለበትም ያሉት ሚኒስትሯ ምንም አይነት ልዩነትና ድንበር ሳይኖር ጥራት ያለው የጤና አገልግሎት መስጠት እንደሚገባ አንስተዋል። ለዚህም የዓለም ጤና ድርጅትን ጨምሮ የሚመለከታቸው አጋር ሀገራት ድጋፍ እንዲያደርጉ ጥሪ አቅርበዋል። በሳውዲ አረቢያ ችግር ውስጥ የነበሩ ዜጎችን በመመለስ ስራ 1174 ኢትዮጵያውያንን ወደ ሀገራቸው መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከእነዚህ ዜጎች ውስጥ 1173 ወንዶች እንዲሁም አንዷ ሴት ሲሆኑ ከተመላሾች መካከል 7 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ32800 በላይ ኢትዮጵያውያንን መመለስ ተችሏል። አጫጭር ዜናዎቻችን እንደቀጠሉ ናቸው። የተወደዳችሁ ተመልካቾቻችን፣ ከውጭ ምንጮች ወደ አጠናቀርናቸው ዜናዎች እናልፋለን። የሱዳን ሲቪል ቡድኖችና የፖለቲካ ኃይሎች በቀጣዩ ወር ግብጽ ውስጥ ሊመክሩ እንደሆነ ተሰምቷል። ሁለቱ ተወካዮች የሚወያዩት በሱዳን ውስጥ ያለውን ጦርነት ማስቆም በሚቻልበት ሁኔታ ላይ እንደሆነ አፍሪካ ኒውስ ዘግቧል። የሲቪል ኃይሎች ተወካዮች በተያዘው ሳምንት አዲስ አበባ ውስጥ መክረው እንደነበርም ይታወሳል። የዲሞክራቲክ ኮንጎ ጠቅላይ ሚኒስትር ከወራት በኋላ በይፋ ስራ ጀመሩ። ጠቅላይ ሚኒስትሯ ምርጫውን ካሸነፉት ፕሬዚዳንት ሹመቱን ያገኙት ባለፈው ሚያዝያ ወር ነበር። ጠቅላይ ሚኒስትሯ ስራ መጀመራቸውን ተከትሎም የበጀት ጥያቄን ጨምሮ ካቢኔ ወደ ማቋቋም ሂደት ከዛሬ ጀምሮ እንደሚሸጋገሩም ተዘግቧል። በዚህም የሀገሪቱ ምክር ቤት የ54 ሚኒስትሮችን ሹመት ያጸድቃል ተብሎ ይጠበቃል። የእስራኤል ጦር በጋዛና ግብጽ ድንበር ላይ የሚገኘውን ፊላደልፊ ኮሪደር ተብሎ የሚጠራውን ስትራቴጂካዊ ቀጠና መቆጣጠሯን አስታወቀች። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምባቸው 20 የሚጠጉ ዋሻዎች መገኘታቸውን የእስራኤል መከላከያ ሰራዊት ቃል አቀባይ ተናግረዋል ሲል ሮይተርስ የዜና ወኪል ገልጿል። የግብጽ ቴሌቪዥን ምንጮች እንደዘገቡት ከሆነ እስራኤል ይህንን ያለችው በደቡባዊ ጋዛ በምትገኘው ራፋ ከተማ የምታካሄደውን ጥቃት ተቀባይነት እንዲኖረው ለማድረግ ነው ብለዋል። የተወደዳችሁ ተመልካቾቻችን፣ ለቀን የያዝናቸው አጫጭር ዜናዎች በዚሁ ተጠናቀዋል። ጤና ይስጥልን።